ሰላም ዳኒ።
ሰላም ቡዜ።
ዛሬ በዋናነት ርዕሰ ጉዳያችን እንዲሆን የፈለግነው ባለፉት 2 ሳምንታት በኬንያ ተነስቶ የነበረው ታክስን ምክንያት በማድረግ ወጣቶች፣ ኬንያ ነዋሪዎች በመንግስት ላይ ተቃውሞ ሲያሰሙ ነበር። የኬንያው ፕሬዚዳንት ዊሊያም ሩቶም በህዝብ የተነሳውን ተቃውሞ ምክንያት በማድረግ ለፓርላማ የቀረበውን የታክስ ጭማሪ እስከ መሰረዝ ደርሰው ነበር። ነገር ግን በህዝቡ የተነሳው ተቃውሞ አልቆመም፣ አሁንም መቀጠል ችሏል እና የዚህ የተቃውሞ መቀጠል ዋናው ምክንያት የወጣቶቹ ፍላጎት ምንድን ነው የሚለውን እናንሳ።
እንግዲህ ኬንያ ለወትሮ የምትታወቅበት ምርጫን ተከትሎ የሚነሱ ብጥብጦች ነበሩ። እነዛ ብጥብጦች ብዙዎችን ነፍስ ይቀጥፋሉ። አሁን ላይ እየሰማነው እንዳለነው መረጃ በ2 ሳምንት ውስጥ ወደ 39 የሚጠጉ ንጹሐን እንደሞቱ መረጃዎች እየወጡ ነው። እና ይሄንን አሁን ላይ ኬንያ ላይ እየሆነ ያለውን ነገር ከዚህ በፊት ከነበረው አመፅ ልዩ የሚያደርገው አሁን ላይ ኬንያ እየተከተለች ያለችው አካሄድ ነው ማለት ነው። ምናልባት ብዙዎቹ ሲነገር የምንሰማው የኬንያ ወጣቶች በዳቦ ላይ፣ በነዳጅ ላይ፣ በመኪና ላይ የተጣሉት ታክሶች ከብደውናል፣ ስለዚህ መሸከም አንችልም በሚል ነበረ ፓርላማውን ተቃውመው ነው የወጡት። ከዛ በኋላ ፓርላማውን ከተቃውሞ ከወጡ በኋላ ፕሬዚደንቱ ፓርላማው አጸደቀ። ፕሬዚደንቱ ቀጥሎ መፈረም ነበረባቸው። ፕሬዚደንቱም ያደረጉት ነገር ምንድን ነው? አልፈርምም የሚል፣ ህዝቡን አክብሬያለሁ፣ አልፈርምም፣ ስለዚህ ወደ ቤታችሁ ተመለሱ፣ ከወጣቶች ተወካዮች ጋር መወያየት እፈልጋለሁ እስከ ማለት ድረስ ደርሰዋል። ነገር ግን ወጣቶቹ እኛ በተደራጀ መልኩ አይደለም የምንንቀሳቀሰው፣ አንድ ወጥ የሆነ ቡድን የለንም፣ ስለዚህ እንዴት አድርገን ነው የምንወያየው የሚል ነገር ይነሳ ነበር። እና ቅድም ያልኩህ የዳቦ ላይ የተጣለው ታክስ፣ መኪናና ምናምን ላይ የተጣለው ታክስ ኬንያውያንን እንደ ፕሬዚደንቱ ወይም እንደ መንግስት ገለጻ ምንድን ነው ኬንያውያንን እረፍት የሚሰጡ ነገሮች ላይ ለማሳረፍ ነው። ለምሳሌ ትልቁ ነገር የሚነሳው ኬንያ በምስራቅ አፍሪካ ላይ ስትመለከታት በኢኮኖሚውም ቢሆን በሰላምም ቢሆን በጸጥታም ቢሆን አካባቢውን ከማረጋጋት አንጻር ትልቅ role የምትጫወትና እንደውም በቅርቡ የአሜሪካ ከኔቶ ውጭ ያለች የአሜሪካ አጋር የሚል ስያሜ የተሰጣት ሀገር ነች። እና ከኬንያ አጠቃላይ GDP 68% የውጭ ዕዳ ነው። አጠቃላይ GDP ው ማለት ነው። ኬንያ በየዓመቱ ከምታገኘው ወይም ደግሞ በየዓመቱ ከምትበጅተው በጀት 25% ለዕዳ ነው የምትከፍለው። ስለዚህ ከፍተኛ የሆነ የውጭ የዕዳ ጫና አለባት ማለት ነው ኬንያ። ስለዚህ ያንን ለመክፈል በሚደረገው ጥረት ወጣቱ እንግዲህ 75% የሚሆነው ሀብት ነው ማለት ነው ኢኮኖሚው ላይ የሚረጨው። ስለዚህ ድሃውን መጥቀም አልተቻለም። ወደ 54 ሚሊዮን የሚጠጋ ህዝብ ከዛ ውስጥ ከ10 ኬንያውያን አራቱ በከፍተኛ ችግር ውስጥ ያሉት ናቸው። ምናልባት ምልህ ኬንያ ትልቅ ለውጥ አስመዝግባለች አይደል? ለምሳሌ 2006 ላይ የኬንያን ህዝብ ስትመለከተው ወደ 47% አካባቢ የሚጠጋው እጅግ በጣም ድሃ የሚባል ነበር። ነገር ግን ከ13 ዓመት በኋላ የወጡ data ዎችን ስትመለከት በ2019 33% ማድረስ ችለዋል ኬንያውያን የዝቅተኛ የኑሮ ደረጃ ላይ ያሉትን ማለት ነው። ስለዚህ ኬንያ ያለባትን የውጭ የዕዳ ጫና ለመቀነስ የተለያዩ ጥረቶችን አድርጓል የሩቶ መንግስት ወደ ስልጣን ከመጣ በኋላ። ለምሳሌ አንደኛው በቅርቡ ያደረጉት ከ IMF ጋር ነው። አንደኛው ትልቁ የግጭቱ means እዚች ጋር ነው፣ ማለት የአመፁ በመንግስትና በህዝብ መካከል እንትኑን የፈጠረው እዚች ጋር ነው። ለምሳሌ ከ IMF ጋር እና በኬንያ መንግስት መካከል በተደረሰው ስምምነት መሰረት IMF ለኬንያ እርዳታ ሊያደርግ፣ ነገር ግን ገንዘብ ድጋፍ ሊያደርግ፣ ነገር ግን የኬንያ መንግስት revenue ወይም ደግሞ የሚሰበስበውን ገንዘብ ከፍ ለማድረግ ነበረ ስምምነት የተደረሰው። ስለዚህ የኬንያ መንግስት ተጨማሪ ሌላ ጊዜ ከሚሰበስበው ወደ 2.7 ቢሊዮን ዶላር የሚጠጋ ሀብት ለመሰብሰብ ነው እንግዲህ ቅድም ያልኩ በዳቦ ላይ፣ በነዳጅ ላይ፣ በምናምን ላይ የተጣለው ታክስ ማለት ነው። ስለዚህ የኬንያ የሩቶ መንግስት ያንን ሲያደርግ ነው ህዝቡ fire back ያደረገው። ወዲያውኑኑ ሰረዘው፣ አይሆንም አለ። ነገር ግን ህዝቡ ሊቀበለው አልቻለም። ለምን? የኑሮ ውድነቱ በጣም ከፍተኛ ደረጃ ላይ ደርሷል። በተለይ ደግሞ የፓርላማ አባላቱን ሲያደርጓቸው ተመልክተሃል አይደል? ለምሳሌ የኬንያ ፓርላማ አባላት አንደኛው ወጣቶቹ የሚያነሱት የኬንያ መንግስትና ፓርላማ አባላት የሚኖሩት ኑሮ ከ average ወይም ደግሞ ከአንድ ኬንያዊ ከሚኖረው ኑሮ እጅግ በጣም የተለየ ነው። ለምሳሌ ኬንያ ላይ አንድ የፓርላማ አባል 85,000 ዶላር ነው አመታዊ ክፍያው ማለት ነው።
ዓመታዊ ክፍያው።
እንግዲህ በወር ወደ 7,000 ምናምን የሚጠጋ ዶላር ማለት የኬንያውያን per capita income በአመት ውስጥ እንትን የሚለው ማለት per capita income የሚባለው አንደኛው መለኪያ እያንዳንዱ ኬንያዊ 2000 ዶላር ያገኛል። ስለዚህ ከአንድ ከአሜሪካ ከኬንያ per capita income በ3 እጥፍ በላይ ነው ማለት ነው። አንድ የኬንያ በቅርቡ ደግሞ ሩቶም ኬንያ ደርሰው የመጡ፣ አሜሪካ ደርሰው የመጡበትን አውሮፕላን ተመልክተዋል እና ወደ 75,000 ዶላር አካባቢ ነው ደርሶ ለመምጣት የከፈሉት።
አሜሪካ ደርሰው
እና ይሄ መንግስት ውስጥ ያሉ ሰዎች እያደረጉት ያሉት corruption ኑ፣ ይሄ ሙስናው፣ ድህነቱ፣ ስራ አጥነቱ እነዚህ ሁሉ ተጨምረው ነው እንግዲህ አሁን ጥያቄው bill ኡን ማለት የወጣውን ሕግ ከማሻር በዘለለ አሁን ፖለቲካዊ ጥያቄ ሆኖ ሩቶ ወደ ቤታቸው ይመለሱ፣ እርሳቸውን አንፈልግም የሚል ነገር እየተደረገ ያለው። ለወትሮ ብንመለከታቸው በዚህ እንቅስቃሴ ላይ ኦዲንጋን ነበሩ። የኬንያ ወጣቶች፣ የኬንያ እንትኖች አንዳንድ ጊዜ በማሰባሰብ አንዳንድ ጊዜ ደግሞ ራሳቸው በመጥራት ይደረግ ነበር። አሁን ግን አልተመለከትናቸውም በዚህኛው እንትን፣ ምክንያቱም ሩቶ ኦዲንጋን ለአፍሪካ ህብረት chairman እንዲሆኑ፣
ድምፅ እንዲሰጧቸው ይፈልጋሉ።
ኮሚሽነር እንዲሆኑ ለእሳቸውን መርጠዋል። እንግዲህ lobby እየተደረገ ነው። የኬንያ መንግስትም እሱን የሚያስፈጽም አካል አቋቁሞ እንቅስቃሴ ጀምሯል እና ኦዲንጋ በዚህ ጉዳይ ላይ እስካሁን ድረስ አልታዩም። እንግዲህ የት ይደርሳል የሚለውን ወደፊት የምናየው ነው። ነገር ግን ትልቅ ነገር ከኬንያ የተመለከትነው ዲሞክራሲ፣ ምንም እንኳን 39 ሰዎች ቢሞቱ በዓለም ሚዲያዎችም የዲሞክራሲ እንትኖችም ላይ እየተነገረላት ይታይ ነበር። ነገር ግን አንዳንዶች ደግሞ የ39 ሰዎቹን ሞት ከ2007 ላይ ሩቶ አንድ በ ICC ላይ ክስ ቀርቦባቸው ነበር፣ እንደዚሁ ተመሳሳይ በሆነ እርምጃ ወስደው ማለት ነው እና ከሱ ጋር እያስተያዩ ሩቶ ቃላቸውን አጥፈዋል እየተባሉ እየተከሰሱ ይገኛሉ። እና ኬንያ ውስጥ አሁን እየሆነ ያለው ነገር ፖለቲካዊ ከ bill ኡን ወይም ደግሞ ሕጉን ከማሻር በዘለለ ፖለቲካዊ ጥያቄ ሆኖ ወጣቶች አሁንም እያቀነቀኑት ይገኛሉ ማለት ነው።
ምናልባት እዚሁ ላይ ዳኒ ተጨማሪ ማብራሪያ እንድትሰጠን የፈለግኩበት ጉዳይ ወጣቱ የሚያነሳው ጉዳይ መጀመሪያም ሲነሳ የነበረው ጉዳይ የታክስ ጉዳይ ነው። ታክስ ዳቦ ገዝተን መብላት አልቻልንም፣ ታክስ አትጨምሩብን ነበር የህዝቡ ጥያቄ። ነገር ግን መንግስት ለዚህ ምላሽ ሰጥቻለሁ ብሏል። በንጋታው ወይም በሁለተኛው ቀን ሩቶ የተናገሩትን ምናልባት ሰምተው ከሆነ ይህንን በማድረጋችን ሀገሪቷ የምትገባበት ጫና ምን ያህል እንደሆነ ሲያስረዱ ድንች ከውጭ እስከ ማስመጣት ድረስ እንደርሳለን፣ ለሀገሪቷ በከፍተኛ ሁኔታ ዕዳ ውስጥ ይከተናል፣ ታክስ መጨመሩ ግዴታ ነው፣ አሁን እናንተ ስላላችሁ ብቻ ነው የምናቆመው የሚል ማብራሪያ ሰጥተው ነበርና ምናልባት መንግስት እንደዚህ አይነት ጫና ውስጥ ገብቶ የሚያደርጋቸው እርምጃዎች በቀጣይ ሀገሪቷን የከፋ ችግር ውስጥ አይከታትም ወይ?
እንግዲህ ሩቶ ወዲያው ይህንን ነገር ህዝብን አድምጫለሁ አልፈርምም። ምክንያቱም ፓርላማው በ presidential system ፓርላማው ካጸደቀ በኋላ ፕሬዚደንቱ መፈረም አለባቸው። ስለዚህ ፕሬዚደንቱ ካልፈረሙ ህግ ሆኖ አይወጣም። ግን እሳቸው ወዲያው ወጥተው 2.7 ቢሊዮን ብሩን ወይም 2.7 ቢሊዮን ዶላሩን እንዴት አድርገን ነው የምናደርገው ብለው ሲሉ ይሄ ነገር ለሌሎች ሴክተሮች ላይ የምናውለውን ሀብት ነው የተው ነው። ስለዚህ 2.7 ቢሊዮን ዶላር መሰብሰብ ሲገባን አሁን ግን ህጉን ባለማሳለፋችን ምክንያት ስንተወው ቀጥሎ የምናደርገው ምንድን ነው? ከሌሎች ገቢያችንን እንቀንሳለን ነው። 47 county አላት ኬንያ፣ ማለት ግዛቶች አሏት። ለሁሉም ግዛቶች ገቢያቸውን እንዲቀንሱ፣ መንግስትም ገቢውን እንዲቀንስ፣ subsidize የሚደረጉ አካላት subsidize የሚደረጉ የኢኮኖሚ ሴክተሮችም እንዲቀነስባቸው ነውና ወጣቶቹና ህዝቡ ይሄንን revenue መንግስት ሊሰበስብ የሚገባውን ሀብት ባለመሰብሰቡ የተነሳ ደስተኛ ቢሆኑም ጫናው ግን አሁንም በመንግስት ላይ ነው ብለው ሲናገሩ ነበርና እንደውም ሲናገሩ ከሰማህ ለገበሬው የምንሰጠውን እንቀንሳለን፣ ድንች እንኳን ከውጭ ነበረ አገር ውስጥ እኛው ጋር እንዲያመርቱ ገበሬዎች የምንሰጠውን ድጎማ ትተን አሁን ድንች እንኳን ከውጭ ልናስመጣ ነው፣ ለሐኪሞች የምናደርገውን ነገር ሌሎችም ሴክተሮች ላይ እየዘረዘሩ ሲያስቀምጡ ተመልክተሃል። እና ብዙዎችን ያበሳጨው ግን ለገበሬው ለምናምን ለምናምን ብሎ አስቀምጠው ለመንግስትና ለፓርላማ አባላት የምንሰጠውን እንትን ግን አንቀንስም ማለት ነበረባቸው የሚሉ አካላት አሉ። ምክንያቱም ቅድም እንደነገርኩ ኬንያ ውስጥ ፓርላማ ውስጥ ለመግባት ልክ እንደ እንትን ነው ማለት ብዙ ሀብት ታወጣለህ፣ ተመርጠህ ከገባህ 85,000 ዶላር ነው የምታገኘው ማለት ነው። ስለዚህ ሀብታም ንጥጥ ያለ ኑሮ የሚኖሩ የመንግስት ኃላፊዎች አሉና እነሱ ላይ ግን ምንም ነገር አልወሰዱም። ስለዚህ ከቀነሱ የመንግስታቸውን ይሄ የተንደላቀቀ የሚኖሩ የመንግስት ኃላፊዎችን የእነሱን እንትን መቀነስ አለባቸው እየተባለ ነው።
ምናልባት እዚሁ ላይ እንዳነሳኸው የኬንያ በምስራቅ አፍሪካ ላይ ያላት ተደማጭነት ባለፈውም እንዳየነው ነው። አሜሪካ ጭምር ሄዳ የዊሊያም ሩቶ ከአሜሪካው ፕሬዚዳንት ጋር ውይይት እስኪያደርጉ ድረስ ደርሰው ነበርና ምናልባት ይሄ ግጭት እየጨመረ የሚሄድ ከሆነ የህዝቡን ተቃውሞ ከፍ እያለ የሚሄድ ከሆነ በአካባቢው ላይ የሚፈጥረው ችግር ሲኖር ይሆን?
ከፍተኛ ነው። ምክንያቱም ቅድም እንደነገርኩ ነው ምስራቅ አፍሪካን በተለይም ደግሞ አፍሪካ ቀንድን ስትመለከተው በብዙ ችግር ውስጥ ያለ ነው። ለምሳሌ ኢትዮጵያ ውስጥ ያለውን ነገር ታውቀዋለህ። ኬንያ ውስጥ ማን ነው፣ ሶማሌ ውስጥ ያለውን፣ ኤርትራ ውስጥ፣ ጅቡቲም ለወትሮ ሱዳን፣ South Sudan፣ ይሄ አካባቢ አፍሪካ ቀንድ የሚባለው አካባቢ በጣም ግጭት የበዛበት፣ ትልቅ ችግር ያለበት አካባቢ ነው እና ኬንያ ደግሞ ከምስራቅ አፍሪካ ብቻ ሳይሆን ወደ ታች ወርደ ወደ መካከለኛው አፍሪካ አካባቢም ከሌሎችም ሀገራት ጋር ከመገናኘቷ በተጨማሪ እጅግ በጣም ወሳኝ ሀገር የምትባል ነች እና ኬንያ ውስጥ ይሄ ነገር መቀጠሉ በተለይም ደግሞ እንደ ሩዋንዳ፣ ብሩንዲ፣ Democratic Republic of Congo፣ ደቡብ ሱዳን ያሉ ሀገራት ላይ ትልቅ የሆነ ተጽዕኖ ይኖረዋል። ምክንያቱም እነዚህ ሀገራት የሚጠቀሙት በዋነኝነት የኬንያን ወደቦች ነው፣ ሞምባሳን ነው የሚጠቀሙትና ከኬንያ 47 ቅድም እንዳልኩ ከ47ቱ county ዎች ወይም ግዛቶች ወደ 30 ካልተሳሳትኩ 35 አካባቢዎቹ ይሄ አመፅ የህዝብ አመፅ ተስፋፍቶባቸዋል እና አሁን ላይ በየቦታው አመፅ አለ። ይሄ ኬንያ ውስጥ ያለው ሁኔታ ኬንያን ወደ አለመረጋጋት የሚያመጣት ከሆነ የራሱ የሆነ ችግርን በቀጠናው ላይ ሊፈጥር ይችላል። በተለይም ቅድም በነገርኩ እነዚህ landlocked የሚባሉ ሀገሮች ወይም ደግሞ ወደብ የሌላቸው ወደብ አልባ ብለህ የምትጠራቸው ናቸውና እነሱ ላይ ትልቅ የሆነ ተጽዕኖ ያሳድራል ኢኮኖሚያቸው ላይ ማለት ነው።
ወደብ አልባ
ከዛ በተጨማሪ ምስራቅ አፍሪካ ላይ ቅድም አሁን የጠቀስኩልህ መካከለኛ አፍሪካ ድረስ የሚሄድ ነው የኬንያ ተጽዕኖ ማለት ነው። ምክንያቱም ኬንያ ከኢጋድ አባል ሀገር ነች። የ Eastern Africa Economic Community ውስጥም ያለች ሀገር ከመሆኑ አንጻር የኬንያ የሆነ ነገር ውስጥ መግባት ትልቅ ችግር ሊፈጥር ይችላል፣ በተለይም ከኢኮኖሚ አንጻር። ሌላኛው አሁን ላይ ምስራቅ አፍሪካ ላይ ስትመለከተው ይሄ የአልሸባብ መስፋፋት በጣም አስቸጋሪ ነገር እየፈጠረ ይገኛል። አሁን አልሸባብ ከምንጊዜውም በላይ እየተጠናከረ መጥቷል። ትላንትና እንዳልነው የራሱን የሆነ ብርጌድ እስከ መፍጠር ድረስ ደርሷል አደለ? ምስራቅ አፍሪካን ለመዋጋት በ international level በምትለው። So ኬንያ እንደዚህ አይነት ችግር ውስጥ መግባቷ አልሸባብ ወደ ኬንያ ገብቶ አቅሙን እንዲያደራጅ ሌሎችንም ነገሮች እንዲያደርግ ይረዳዋል እየተባለ ይገኛል። በተመሳሳይ ወደ መካከለኛው አፍሪካም ስትሄድ እንደ ደቡብ ሱዳን፣ እንደ DRC አካባቢ ያሉ ችግሮች ይበልጥ እንዲባባሱና አጠቃላይ ቀጠናውን ወደ አላስፈላጊ ነገር እንዲያመራ ሊያደርገው ይችላል እየተባለ ይገኛል። እንግዲህ ኬንያ በዚህ ሁሉ ውስጥ ሆና ነው እንግዲህ በዚህ ወር 400 የሚጠጉ ፖሊሶቿን ወደ ሃይቲ ትልካለች ተብሎ ይጠበቃል። ፖሊስ እንግዲህ የኬንያ ፖሊስ መቆጣጠር አቅቶት ነው አይደለ ወታደሩ የተጠራው። ስለዚህ እንዴት ይሆናል የሚለው የምንመለከተው ይሆናል።
መልካም ዳኒ፣ እንዳነሳኸው በቀጣይ የምናነሳው ጉዳይ ይሆናል። ወደ ሀይቲ ሰላም ለማስከበር ፖሊስ የላከችው ኬንያ ከተማዋ ላይ ማስከበር አቅቷት ወታደር አዝምታለች። አዳዲስ ጉዳዮች ሲኖሩም ለተመልካቾቻችን የምናቀርብ ይሆናል። ለዛሬ ለሰጠኝ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።